የደስታ ቀን ነው የምን ዝምታ፣ ይደበላለቅ መሬት ይመታ ምስል።
Wow፣ አቤት ቤተሰብ፣ አቤት አቀባበል፣ አቤት አቤት አቀባበል፣ አቀባበል አንደኛ ናቸው እኮ ቲክቶከሮች። አቦ አሸወይናዬ ምናምን በቃ ዛሬ ሰርግ በሉት በቃ። ማታ ቪዲዮ ደግሞ ሲለቀቅ አስባችሁታል ምን እንደሚፈጠር? ሰርግ ሰርግ ይሆናል በቃ። ያ ሁሉ ጭንቅ፣ ያ ሁሉ በቃ ስንት ሲጨነቁ የነበረው ሁሉ፣ በቃ ስንት የአሮጊት ጭንቅላት የፈታቸው ሁሉ ዛሬ ማለት ነው comment ሁሉ oh my God፣ ቡራ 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 ቡራ። By the way ቡራ የሆነ ነገር እኮ ትናንትና story ላይ በ short የለቀቀው ቪዲዮ ነበረ እና እስኪ ትንሽ ላሰማችሁ። እሱን ከሰማሁኝ በኋላ እኔ በጣም ነው የተረጋጋሁት። በነገራችን ላይ ምንም ያሰብኩት የፍርሃት አልነበረኝም ማለት ነው። ግን ደግሞ እንደዚህ ድምቅ ባለ መልኩ ይመጣሉ ብዬ በፍጹም አላሰብኳቸውም ነበር። በጣም ማለት ነው አልጠበቅኩም። እኔ ዛሬ ድንግጥ ነው ያልኩት ሳይ ፎቶ ማለት ነው።
ትክክለኛና ታማኝ ወዳጅ አንተነትህን፣ አመለካከትህን፣ ፍላጎትህንና ዓላማህን በሚገባ ያውቃል ወይም ለማወቅ ይጥራል፣ እንዲሁም ያከብራል። ታማኝ ወዳጅ ማንነትህን እንድትሆን ይፈቅድልሃል። ምናልባት መንገድህና ባህሪ ጤናማ እንዳልሆነ ቢያስብ እንኳን በአክብሮትና ለስሜትህ በመጠንቀቅ ያርምሃል እንጂ ስሜት ላይ ጫና በማምጣት ወደ ራሱ ሐሳብ አይወስድህም። አዎ።
የብሩክ ይሄንን ግጥሙን ይሄንን አባባሉን በጣም ነው የወደድኩለት፣ በጣም ከምነግራችሁ በላይ ማለት ነው። ትናንትና ማለት ነው ይሄን ለቆት በጣም ነው ደስ የሚለው እና የብዙዎቻችንን አመለካከትና ሀሳብ አስተያየታችንን የሚገልጽ ነገር ነው እየተናገረው በዚህ ግጥም ላይ ማለት ነው። እና በጣም ደስ የሚል ጊዜ ነበር። ዛሬ ሀይሚ ማለት ነው ቅቤ የተቀባችውን ቦታ ተቆርጣው ነው ግንባሯን እንደዚህ ፀጉሯን አምጥታ አርጋ አታውቅም ነበር ማለት እኔ እንጃ አጠረብኝ በጣም ከጥላቻዋ የተነሳ እኔ እንጃ ቆርጠዋለች መሰለኝ የግንባሯ ማለት ነው። መቼም ቡርኬ ሳያይሽ መሆን አለበት ከቆረጥሽው ማለት ነው። እንደ ቻይናዎቹ ከግንባሯ አድርጋለች። ማታ የምናየው ይሆናል። መቼም አትቆረጨውም ብዬ ባለሙሉ ተስፋ አለኝ ማለት ነው። ግን የተቆረጠችው ነው የሚመስለው ከግንባሯ። እናንተ እስኪ ዝም ብላችሁ እዩ ማለት ነው። እና ብሩኬ ደግሞ በስስት ነው የሚያት፣ በቃ በጉጉት ማለት ነው። በጣም በቃ ስስት ብሎ ነው የሚያት ማለት ነው። ፍቅራችሁን የአብርሃምና የሳራ ያድርግላችሁ ማለት ነው። ማታ እርግጠኛ ነኝ ቲክቶክ ላይ ዛሬ ሰርግ ነው የሚታደረው ብዬ ነው የማስበው ማለት ነው። ምክንያቱም አልጠበቅናቸውም በቃ እንደዚህ ማለት ነው። ያ ሁሉ ነገር ተረስቶ፣ ያ ሁሉ ቃላት፣ ያ ሁሉ የምንጋጋታ ነው ልበላችሁ ተረሳ፣ በዚች አበባ ታደሰ ቤተሰብ። እና ከአሁን በኋላ ሀይሚ መማሪያ ነው የሚሆናት። በቃ ብሩክን እንዳታስከፊብን። ብሩክ በምንም አይነት ነገር በአንቺ ምንም ተስፋ የሚያስቆርጥ ንግግር መናገር ካሁን በኋላ የለብሽም ማለት ነው ሀይሚዬ። በትንሹ በቃ ምክሬ ይሄንን ይመስላል ለሀይሚ ማለት ነው። በምን አይነት አይኗ እንደምታየው ማታ ላይ ጓጉቻለሁ። እሷ ዝንጥ ብላ ነው የመጣችው። ብሩኬ ግን ዘንጧል። ግን እኔ እንጃ እንዴት እንደሆነ የሆነ ፊቱ ላይ በቃ የሆነ ትንሽ አበባዋን ስጥ ሳቅ ብሏል። ከዛ ውጭ አበባውን ከተቀበለ በኋላ ግን የሆነ tension ኑ ወደ እንጃ እንትን ብሏል። ፍዝዝ አላለባችሁም ቤተሰብ? እና አይዞህ ቡራዬ ነቃበል፣ ሁሉም ነገር ይስተካከላል። ሀይሚ ደግሞ በቃ በጣም እንደውንም ቅቤውን በደንብ ፀጉርሽን ቢቀባሽ ማለት ነው የባሰ ነበር ውበትሽ የሚወጣው። በጣም አምሮብሻል የምር ማለት ነው። ከሌላው ቀን እኔ እንጃ አይኔ ነው ወይስ ደግሞ ጠፍታ ስለመጣች ሊሆን ብቻ ተናፍቃም ስለመጣች ይሆን አላቅም። እና ውበቷ ለቆባታል ማለት ነው። By the way ቅቤ ፊት ያሳምራል፣ ፀጉር ያስተካክላል። በጣም ነው አሪፍ ነው። ለዛውም የጉራጌ ልጅ ሆነሽ፣ ቆጮ የሚበላ ልጅ የቆጮ ያለበት ሀገር ልጅ ሆነሽ እንዴት ቅቤ ትጠያለሽ? ቆይ ሀይሚ ሌላ ሌላ ነገር ይጣላ። ለነገሩ አንቺ ውበታም ቆንጆዬ ስለሆንሽ በህፃንነትሽ ወይ ስትበይ እንግዲህ አለ አይደል ሀገር ቤት ይባላል እንደዚህ አይነት ነገር የሰው አይን ምናምን ይባላል። አሁን ከዘመኑ ጋር ካልተረሳ ብዙ ጊዜ የሰው አይን እንትን ካለባችሁ እንደዚህ ያስጠላችኋል ምናምን ይባላል። እንግዲህ አላቅም እኔ በሀገር ቤት ሲሉ ስለሰማው ነው። ህጻናቶች ሲበሉ ምናምን ያኔ ትልቅ ሰው ሲመጣ የሆነ በቃ እንትና ብሎ ሰው ፊት አታብሏቸው ምናምን ይባላል ሀገራችን። እና በእንደዚህ አይነት ምናልባት ተለክፈሽ ሊሆን ይችላል። ይሄ የድሮ አመለካከት ነው። ቤተሰብ ይቅርታ እያመንኩበት አይደለም። እና ማለት እንዴት ከመሬት ተነስታ ዝም ብላ ያስጠላታል በሚለው አስቤው ነው።
ማለት ወተትም አልወድም ነው ያለችው፣ ቅቤም አልወድም ነው ያለችው እና ብቻ ብዙ ነገር ነው አልወድም ያለችው። እና በዚህ ነገር ወተት ስለማትወጅ ነው እንደዚህ ቀጭን የሆንሽው። ጦጥ ጠብተሽ አላደግሽ መሰለኝ የመጨረሻ ልጅም ስለሆንሽ። አይ ችግር የለም። አሁን ከብሩክ ጋር peace ከሆንሽ አሁን ትወፍሪያለሽ። ምንም አያሳስብ። የውፍረት ነገር ስጋ ባዳ ነው። ትወፍራለች አሁን ማለት ነው። ልክ ብሩኬ አሁን ወፍሯል አይደለ? ብሩክ የወፈረውን ወደ ሀይሚ ሲያዞረው የዛን ጊዜ ሀይሚ ግብዳ ታክላለች፣ ብሩክ ደግሞ ክስት ይላል ማለት ነው። ስለዚህ እየመረራችሁ ዋጥ አድርጉት። እንዲህ ስላችሁ ደስ አይላችሁም? እንዲህ ሳወራ ቤተሰብ እኔ እነ ሀይሚ ስለመጡ እንደዚህ በደስታ ደስ ብሎኛል። አዲስ ነገር በቃ አበባው አስተሳሸጉ ምናምን በጣም አምሮኛል። ደስ ብሏል። ደስ ይላል። ደስ ብሏል አላልኩም? ደስ ይላል። የሚያምር ነው። ዛሬ ግን የብሩክ አክስ ናፍቆኛል። ምሽቱ ሰዓቱ ስንት አሁን? ገና ነው ገና እና ናፍቆኛል እስከማየው ድረስ። ሌላው ደግሞ ሀሰን ጠፋሳ፣ ሀሰን ጠፋ። ምን አስቦ ነው ዛሬ? እርግጠኛ ነኝ ሀሰን ነው ካሜራማን የሚሆነው ብዬ ነው የማስበው። እና እንደው ስምሪን ከሌላ ሰው ጋር አይቻታለሁ ዛሬ ጉድ እያልኩኝ ነበረ ማለት ነው። ከሀይሚ ሀይሚ YouTube channel ከፍተሽ በቃ ስምረትን አንቺን አፈቅርሻለሁ ለሚል ሰው ሰጠሽ ማለት ነው። እና ዛሬ አይቻት እስቲ ቪዲዮ ይለቀቅና ልስማና ላወራ ብዬ አላወራሁም ማለት ነው። ውዷ ስምርዬ መታልናለች ከምናውቀው ከናቲ ጋራ ከወንድሟ ጣውንት ጋር ነው ጎባን ጋር የሚባለው የሴት ነው ሰ እንደዛ የሚባለው። እና ስምሪ ከናቲ ጋር መታለች ማለት ነው። እኛ ከቤኪ ጋር ነበር ያሰብነው፣ እሷ ደግሞ ናቲ መርጣለች መሰለኝ። አይ ግን የሆነ ፊቷ ዞር ብሏል ምናምን ነገር ብቻ ግን ያው ማታ ቪዲዮውን አይተን የምንወስነው ይሆናል ማለት ነው። ጦርነት ሊከፈት ነው መሰለኝ። ሀይሚን አፈቅራታለሁ ብሎ ሊነግራት እንዳይሆን እና ያው መቼስ እያየ ነው እንግዲህ። Challenge ኦች ሲመጡ ጥሩ ነው። Challenge ኦች ሲመጡ ጥሩ ነው። የቡታጅራ አሹ አፈቅራለሁ ፍቅሩን ይግለጽ ሲል አበባ መጣ። ባለፈው ናቲ ቲ ሲል አበባ ሁለተኛ አበባ ተሰጣት። አንድ ጊዜ ከአጥር ላይ ተቆርጦ እንደ ሀገራችን ለማስታወስ አዋሳ ሄደ ጊዜ ቡርኬ። አሁን ደግሞ ለምን አበባ ገዝቶ አይሰጣትም ሲሉ audience ኦች እሺ ብሎ ይኸው audience ኦች ባሉኝ መሰረት ብሎ ገዝቶ አበባ ዛሬ ይኸው ኮተት ሲል ሂድት ብሎ ከቻሳ ብሎላችኋል። እንግዲህ ከዚህ በላይ እንግዲህ ምን ያርግ? ለሀይሚ ፍቅር መግለጽ ብሩክ ምን ያርግ ከዚህ በላይ እንግዲህ አይታነቅ፣ ራሱን አያጠፋ። ፍቅር ማለት እንደዚህ ነው፣ የሚኖር ነው። ፍቅር የሚኖር ነው፣ የሚኖር ነው ብላለች እኮ ሀይሚ። ፍቅር ማለት የሚኖር ህይወት ነው ብላለች። So እነሱ ህይወትን እየኖሯት እያጣጣሟት ነው፣ ከባህሪ ሳይቀር ከጸባይ ሳይቀር። እና ቤተሰብ ሌሎቻችሁ ማንም ቪዲዮ ቢሰራ ተስፋ አለመቁረጥ ነው። በዚህ አጋጣሚ ከብሩኬና ከሀይሚ ጎን ሆናችሁ በከፋቸው ሰዓት ያጽናናችኋቸው ፎቶ እየፖሰታችሁ ምናምን ብዙ ነገር እንዲሁም live ላይ ቲክቶክ ላይ የእነሱ መጥፎ የሚያወራውን ሰው ቀንድ ቀንዱን እያላችሁ ዛሬ እንደዚህ አበባ ሆነው እንዲመጡ ስላደረጋችኋቸው በጣም ነው የማመሰግናችሁ ማለት ነው። እኛንም ስለነሱ ቪዲዮ ሰርተን እያበረታታችሁን ጠላቱንም እንደ ጠላት እየሸኛችሁ ወገን የሆነውንም እንደ ወገን እየተቀበላችሁ እዚህ ደርሰናል። ከዚህ በኋላም ብሩኬና ሀይሚ እስከ መጨረሻ ድረስ ፍቅራችሁን ያብዛላችሁ። አመሰግናለሁ። ማታ እንገናኝ ቤት።